ሰላም ሰላም፣ ውድና የተከበራችሁ እህት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላም ብዝት ይበልልኝ። ዛሬ እንደተለመደው ይዤላችሁ የመጣሁት ነገር ምንድን ነው? ለእናንተ ይጠቅማል። ስለዚህ YouTube channel ኤን subscribe፣ like፣ share ማድረጎትን አይርሱ። እሱ ምንድን ነው? እንዴት አድርጋችሁ ነው ቪዲዮ ሰርታችሁ edit አድርጋችሁ በምን መልኩ ብትለቁ ያዋጣችኋል ወይም እይታ ይኖረዋል እና ደግሞ copyright ያ ቪዲዮ አለው ወይስ የለውም ብሎ አጣርቶ ነው የሚለቅላችሁ። ስለዚህ ቀጥታ በ YouTube ገብታችሁ ቪዲዮ ከምትለቁ ይልቅ ለእናንተ የሚጠቅማችሁ በምን ብትለቁ ነው? በ Chrome ማለት ነው። በ Chrome ስትለቁ አንደኛ ምንድን ነው፣ ያ ቪዲዮ ከ copyright ነፃ ነው ወይስ አይደለም። Copyright ካለበት YouTube ላይ አይለቀውም፣ እራሱ ያግደዋል፣ ይከለክላችኋል፣ እንድትለቁ አይፈቅድላችሁም። እና የሆነ ስህተት ካለበትም እንደዛው አስተካክሉ ይሄን ይላችኋል። እና ያው ፎርሙ ይበዛል። በእርግጥ 15 20 ደቂቃ ሊወስድባችሁ ይችላል ቪዲዮ ስትለቁ። ነገር ግን ያ ቪዲዮ የምትለቁት የተጣራ ቪዲዮ ነው። ሁለተኛ ደግሞ ሳንቲምም ይቆጥርላችኋል ማለት ነው። በ YouTube ከምትለቁትና በ Chrome የምትለቁት በጣም አሪፍ ነው። እኔ ስለሞከርኩት ነው ለእናንተ ቪዲዮ እንድሰራ የተገደድኩት። ስለዚህ ከእናንተ የሚጠበቀው ምንድነው? Step ኡን ሳትሳሳቱ በስርዓት ተከታትላችሁ ይህን ቪዲዮ በ Chrome ታውቁማላችሁ ማታውቁማላችሁ።
እሺ፣ አሁን በቀጥታ እንግዲህ መግቢያ ላይ እንደነገርኳችሁ Chrome ላይ ነው ቀጥታ የምንገባው።
ስለዚህ ቀጥታ ወደ ቪዲዮ ጥያቄ ካላችሁ ቀጥታ ወደ Chrome እንገባለን።
Chrome ላይ እንገባለን።
አብራችሁን ቆዩ።
Chrome ላይ ከገባን በኋላ እንደዚህ ብሎ ይመጣልናል። ልክ እንደዚህ ብሎ ይመጣልናል። Search bar ኡ ላይ እንጽፋለን፣ youtube.com ብለን እንጽፋለን። youtube.com ብለን እንጽፋለን። youtube.com ልክ እንደዚህ ብሎ ሲመጣልን ከዚህ ላይ desktop እናበራለን። Desktop on እናደርጋለን። ከዛ ወደ Chrome ይወስደናል ማለት ነው። Desktop እዚህ ጋር እናበራለን ማለት ነው። Desktop ስናበራ like እንደዚህ ብሎ ይመጣልናል ማለት ነው። ልክ እንደዚህ ብሎ ሲመጣልን ቀጥታ ከዚህ ላይ profile ኤን እጫነዋለሁ። የራሴን profile፣ profile ኣችሁን ትጫናላችሁ። ከዛ በመቀጠል your channel የሚል አለ፣ እሱ ጋር እገባለሁ ማለት ነው። Your channel የሚለው ጋር ከገባን በኋላ ከዚህ ላይ custom channel የሚል አለ። እዚህ ላይ custom channel የሚል አለ፣ እሱን እንጫነዋለን። Custom channel፣ sorry፣ እንግዲህ ኔትወርክ ነው። Custom channel ይላል። ልክ like እንደዚህ ብሎ ይመጣል ነው። ከዛ እዚህ ላይ current ብላ የቪዲዮ ምልክት አለች እዚህ ላይ በቀይ፣ እሷን ነው የምንጫናት። የቪዲዮ ምልክት ከላይ current ብላ እሷን አንዴ plus ምትለዋን እንጫናታለን። ከዛ ከዚህ ላይ upload video የሚል አለ። እዚህ ላይ upload video የሚለውን ነው የምንጫነው። Upload video። ከዛ እንደዚህ ብሎ ሲመጣ እችን እንነካታለን። ከዛ ከዚህ ላይ እንግዲህ እኛ ቪዲዮ edit አድርገን እንትን መልቀቅ የምንፈልገው ቪዲዮ የቱ ጋር ነው ያለ? ከዚህ ላይ ነው ያለ ማለት ነው። ከዚህ ላይ ነው ያለ። እንጫነዋለን። ልክ ስንጫነው እንደዚህ ብሎ ይመጣልናል። የት ጋር ነው የምናገኘው? ጋለሪ ላይ like እንደዚህ ብሎ ይመጣልናል ማለት ነው። እኔ እንግዲህ edit ያደረኩት ቪዲዮ እዚህ ላይ ይመጣልናል ማለት ነው። መልቀቅ የምፈልገው ቪዲዮ በ Chrome። እስኪ ከዚህ አሁን የዜድ screen recorder ያደረኩትን ልፈልገው። እሺ፣ ከዚህ ላይ አሁን አንዱን ቪዲዮ መርጬ right ምልክቷን እነካለሁ ማለት ነው። የ right ምልክቷን መረጥኩኝ ማለት ነው። አንድ ቪዲዮ መርጫለሁ የምፈልገውን ቪዲዮ። ከዛ ልክ እንደዚህ ብሎ ሲመጣልኝ ከዚህ ላይ ምንድነው የምንጽፍ? እዚህ ላይ ርዕስ የቪዲዮ፣ ከታች ደግሞ description ላይ የምንጽፈው ማለት ነው። ከዚህ ላይ አንዱን እንጽፋለሁ፣ የምጽፈውን እንጽፋለሁ። ከዚህ ላይ ዝም ብዬ ጽፌ እዛ ላይ ማስተካከል እችላለሁ በኋላ ማለት ነው። ከዚህ ላይ TikTok፣ ከዛ description ከታች ወርጄ ደግሞ እዚህ ላይ description ላይ ደግሞ እጽፋለሁ ማለት ነው።
ከዛ ልክ ለእናንተ ላሳያችሁ ነው። እናንተ በስርዓት አድርጋችሁ መጻፍ ትችላላችሁ። ልክ እንደዚህ ብዬ ከጻፍኩ በኋላ ከዚህ ላይ ቀጣዩ የሚሆነው ምንድን ነው? ይኸው ከዚህ ላይ ያለው monetize የሚለውን እጫናለሁ። እነዚህ ሙሉውን step መጨረስ አለብኝ። እዚህ ላይ ያሉትን ሙሉዎቹ እነዚህ መጨረስ አለብኝ። Monetize።
እሺ፣ አሁን ከዛ title እና description ላይ ከጻፍነ በኋላ ቀጣይ ስራችን ምንድን ነው? ከዚህ ላይ እንመጣና ከዚህ ላይ profile እንቀይራለን። ማለት background ማድረግ የምንፈልገው ያው ህጉን ለማክበር ነው እንጂ background ኡን YT Studio ላይ ገብታችሁ መቀየር ትችላላችሁ። ይችን አንዱን መርጣለሁ። ከዛ ከዚች ላይ done የምትላለች done እለዋለሁ ማለት ነው። Done እለዋለሁ። Background ኡ ተቀየረ። ከዛ ከዚች ላይ ያለች select ይላል፣ ምረጡ ይላል። እንመርጣለን። እችን ነጥቧ እችን የተዘቀዘቀችውን ተጭነን ማለት ነው፣ ሶስት ማዕዘኗ። ከዛ እዚህ playlist እንዲያስርልኝ የምትፈልጊው ምንድን ነው ይላል። እስቲ እንግዲህ እዚህ አንዱን ቪዲዮ ጭነዋለሁ ማለት playlist ታስሮ ይሄኛውን ቪዲዮ ሲያጫውት ቆይቶ ወደ ሌላኛው እንዲሄድ ማለት ነው። ከዛ done እለዋለሁ። እዚህ ላይ done የሚለውን እጫነዋለሁ። Playlist ታሰረልኝ። ይሄኛውን ቪዲዮ አይቶ ሲጨርስ ወደ ሌላኛው ይሄድልኛል ማለት ነው። ከዛ በመቀጠል እንደዚህ አረግና ከዚህ ላይ ያው kids ማለት ከ18 ዓመት በታች ናቸው ወይ ሲል no ነው የምንለው። No የምትለዋን ነጥብ እንለዋለን፣ እናሰፍረዋለን። Sorry፣ አማርኛ ጠፋብኝ ልበል። ከዛ በመቀጠል ቀጣዩ ምንድነው? Monetize የሚለው ጋር እንሄዳለን። Monetize እንደዚህ እናስጠጋና monetize የሚለውን እንጫነዋለን። ልክ monetize የሚለውን ስንጫነው ከች ላይ select የምትላለች እሷን እንመርጣለን። Select የምትለዋ ከተጫነ በኋላ off የሆነውን on እናደርገዋለን። ይኸው on እናደርገው። ከዛ done ነው የምንለው። እዚህ ላይ done done እንለዋለን። ጨረስ monetize የሚለውን። ከዛ ቀጠለን ደግሞ ad template የሚለውን እንጫነዋለን። እሱንም እንሞላለን። ልክ እንደዚህ ብሎ ይመጣል። ቆይ ላጥብብና ላሳይ። ልክ እንደዚህ ብሎ ሲመጣላችሁ ከዚህ ላይ ያው ቀስ እያላችሁ እዚች ላይ none of the above የምትላለች ከታች ትታያችሁ ከሆነ ከታች መጨረሻ ላይ፣ sorry፣ ላስተልቀው ብዬ ነበር። እዚህ ላይ none of the above የምትላለች እዚች ላይ none of the above ብለን right እናረጋታለን። እዚች ላይ ነጥብ እናሳርፋለን ማለት ነው። አያችሁ፣ ነጥብ አሳረፍ። ከዛ በመቀጠል ወደ ጎን እንደዚህ ላጥበውና እንደዚህ ብለን እንመጣለን። ከዛ ከዚህ ላይ submit የሚላለ submit የሚለውን እንጫናለን። ከተጫነ በኋላ submit የሚለውን ከተጫነ በኋላ ከዚች ላይ next የምትላለች፣ next የምትላለች እሷን እንጫናታለን። ያ next የምትለታቻለች next የምትለዋን እንጫናለን። Next። ከዛ ልክ next ስንለው እንደዚህ ብሎ ይመጣልናል ማለት ነው። እንደዚህ ብሎ ሲመጣልን እዚህ ላይ add የሚለውን እንጫነዋለን። አሁንም add የሚል አለ፣ እሱን እንጫነዋለን። እንጫና አሁንም ከዚህ ላይ የሚጠይቀንን እንሞላለን። ከዚች ላይ እችን ነው የምንጫናት። ከዚች ላይ፣ sorry፣ ከዚች ላይ እችን ነው የምንጫነው። Okay, sorry፣ እንግዲህ እችን እንጫናታለን። እችን type monthly የሚል አለ፣ እሱን ነው የምንጫነው። Type monthly የሚል አለ፣ እሱን እጫነዋለሁ። ልክ እሱን ስጫነው ከዚህ ላይ የምጽፈውን እጽፋለሁ። ምርጥ በቃ መሰለኝ እጽፋለሁ እንደዚህ ብዬ፣ እናንተ የምትጽፉት ትጽፋላችሁ። እኔ እንደዚህ ብዬ እጽፋለሁ ማለት ከዛ አጠባዋለሁ እንዲታይ ብዬ ነው ያሰፋሁት። ከዛ ሞልቼ ከጨረስኩ በኋላ done የምትላለች እስኪ ላይ done የምትላለች done እለዋለሁ ማለት ነው። Done, done። Copyright ካለው ይሄ ቪዲዮ አያሳልፈኝም። ይሄ በጣም አሪፍ ነው፣ ይጠቅማችኋል ሁሉም አጣርቶ። አሁን next ወደ ቀጣዩ step እሄዳለሁ። ይሄን አሳልፎ ያል add የሚለውን እገባለሁ። Add የሚለውን ስጫነው ከዚህ ላይ አሁንም ምን የሚለውን እንጫናለን። Video play channel የሚላለ ከዚህ ላይ plus ምልክቷን እነካታለሁ ማለት ነው። እስኪ plus ምልክቷን እንጫናታለሁ። ከዛ plus ምልክቷን ከተጫንኩ በኋላ ከታች አለች next የምትላለች፣ next የምትለዋን እነካታለሁ። Next የምትላለች next የምትለዋን እጫናታለሁ ማለት ነው። ቪዲዮ የሚለውን ከተጫንኩ በኋላ አንዱ ያው እንዲያጫውትልኝ የምፈልገው ቪዲዮ ነው ከዚህ ላይ የሚያስመርጠኝ። ይሄ ቪዲዮ ከለቀኩ በኋላ እንዲያጫውትልኝ የምፈልገው
ከዚህ አንዱን እጫነዋለሁ ማለት ነው። ይኸው አንዱን ቪዲዮ ተጫንኩት። ከዛ ያው next የምትለዋን ነው የምጫናት። Next ከታች አለች next የምትል፣ next የምትለዋን እጫናታለሁ ማለት ነው። ከዛ እዚች ላይ ያለሽውን distribute የሚለውን እሱን እጫነዋለሁ። ከዛ እንደዚህ ከጨረሳችሁ በኋላ እንዳልኩት save የምትለዋ ትደምቃለች። Save ትሉታላችሁ ማለት ነው። Save ትሉታላችሁ። ከዛ ይሄኛውን ጨረሳችሁ next የምትላለች ከታች next የምትለዋን ትጫናላችሁ። Next የሚለውን ከተጫናችሁ በኋላ ከዛ save ታረጉታላችሁ ማለት ነው። Next የሚለውን ከተጫናችሁ በኋላ አሁንም የቀረን ቪዲዮ አለ እዚህ ላይ። ከዚህ ላይ video element የሚለውን እንጫነዋለን። Save ካረግነው በኋላ video element የሚል አለ። እሺ፣ ከዛ በመቀጠል ከዚህ ላይ አያችሁት ቪዲዮ እየተጣራ ነው ማለት ነው። ማለት copyright ካለው አያሳልፍም ነበር። አሁን ግን ይኸው እራሱ አብርቶልኛል። እንደዚህ አድርጋችሁ በ Chrome መልቀቅ ትችላላችሁ። Balance ኣችሁም ይጨምራል። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።